እኔ የመጣሁት ከዚህ ከዝዋይ ነው። ስሜ ታደለች ነው፣ ግን ሁለት ስሜ ነው አለ። አንደኛው ደግሞ ሶፊያ ነው ዋናው ስሜ። እና የሆነልኝ እዚህ ጋር እኔ ዘንድሮ ዛሬው እዚህ church መርገጤ ማለት ነው። አይ አፌ ተከፍቶልኝ ነው እዚህ ቆምኩት። በእውነት ለምን አንደኛው ነገር የባለቤት ይቱ ልጅ አለኝ 13 አመት፣ 1 አመት እያለ የኔ ልጅ 1 አመት እያለ 7 አመት ልጅ የባለቤት ይቱ ልጅ ከሀገር ቤት ሄጄ አምጥቻለሁ።
አይዞሽ።
Share እየሰራሁ ቤት እንዲጠብቅ ልጁ እንዲጠብቅ ልጄ እዚህ ጋር ነው ያለው። ለእሱ አምጥቼ ባለቤት ይመታል። በቃ ዝም ብሎ በትንሹ በትልቁ ይመታል። እሱ ሰማይ ወስዶ ይፈርጣል። በቃ ልጁ እሱን አትምተው፣ ከእናቱ ለምነን አምጥተን አንተ አትምታ፣ ካልሆነ ለእኛ ካልተመቸ ወደ እናቱ እንመልሳለን ስለው አይሰማም። በቃ ይመታል። በፌሮ በምን እየመታ አንድ ቀን share ሄጄ ሲመጣ መጣው። Share ሄጄ 10 ሰዓት ከስራ መጥቼ ቤት ቁጭ ብዬ ለልጁ ጡት ሰጥቼ ቁጭ ብያለሁ። ከዛ አስራት ነው ስሙ፣ አስሩ ልጅና ከሰል አቀጣጥል እንጨት ይዘን አይዳለሁ ውጭ ወጣ። ለካ እሱ ሰው ጋር ተነጋግሮ ጨርሷል። 7 ዓመት ልጅ ነው። እዛ ውጭ ወጣ እሱ። እኔ አሁን ድካሙን ቁጭ ብዬ ይመጣል እያልኩ እጠብቃለሁ። ለካ በዛ ወጥቶ ልጁ የለም። ባለቤት ስራ ነው፣ ከ4 ሰዓት በኋላ ነው የሚገባው። እዛ ይመጣል እያልኩ ቆየ። ውጭ ወጥቼ ሰራው የለም ልጁ። የት ሄደ ብዬ ጎረቤት ጠየቅኩ። የሆነ ሰውዬው ጋር እኮ በሳይክል ከኋላ ቁጭ ብሎ ሄደ እኮ አሉኝ። የት ሄደ? ሀገሩን አያውቅም። ገና ከመጣ ከሀገር ቤት አንድ ወር ነው። የት ሄደ ነው የሚለው። እግዚአብሔር ምን ይሻላል ብዬ በቃ አለቀስኩ። ወደዛ ወደዛ አልኩ፣ ቁጭ አልኩት። በቃ ቤት ውስጥ ህፃኑ ሰው የለም። ቁጭ ስል ጠፋ።
ልጁ ጠፋ።
በቃ።
ለስንት ዓመት?
7 ዓመት ልጅ ነው። የኔ ልጅ ገና 1 ዓመት አልሞላ። ከዛ እሱ 7 ዓመት ነው። ከዛ ምን ሆናለሁ? ወሩ የትም አያውቅም፣ ሰው ቤት አያውቅም፣ የት ነው ነው ብዬ ጠበቅኩ። ውጭ የለም። ዞር ዞር አልኩ፣ የለም። በቃ ቁጭ ብዬ እያለቀስኩ እያለቀስኩ ልጁን ይዤ በሩን ዘግቼ ዞር ዞር ስል አጣው። እሱ 3 ሰዓት ከስራ መጣ። ስሙ ኃይሉ ነው። እንዴ ኃይሉ፣ አስረት እኮ ጠዋት ቅድም ከስራ መጥቼ ከሰል አቀጣጥል ስል ከቤት ወጥቶ የት እንደሄደ የለም። በል እስቲ ማቴዎስ የሚባል አንድ ጎረቤት አለ። እሱ ቤት ሂድና አይተና እኔ እኮ ግራ ገብቶኛል ስል ድራሹ ይጥፋል። እንዴት ድራሽ ይጥፋል? ነገ አሁን ከጠየቁ እንዴት ይላል? ይሄ ልጅ ቢጠፋ አልኩት። ከዛ ልጁ ጠፋ። እሱም አይፈልግም። በዛ ሰዓት በቃ ይመጣል፣ ሰው ነው ያጠፋው፣ ምቀኛ ነው ምናምን አለ። እኔም ታውኩ ትተናል። በቃ ልጁን እረስተናል። ዛሬ 12 ዓመት ማለት ነው። ከዛ ጠፋ። የእሱ ቤተሰቦች ያው ጥሩ ናቸውና ምንም አላሉም አለ ልጁ እዛ እንትን የሆነ ሰው ጋር ሀብታም ቤት ገብቶ ይሰራል አለ፣ የትም አልሄደም። በቃ እሱ ወደ ሀገሩ አልመለስም እያለ ነው። እኔ ምን ላድርገው ይላል፣ በትዕቢት ይናገራል። እሱ ግን በህይወት አለ ይላሉ እነሱ። አለ አለ፣ በቃ አልመለስም፣ እኔ እነሱን ከብት ለመጠበቅ አልሄድም በቃ ብሎ እምቢ ብሏል ይላል። ምንም ልጁ ይኑር አይኑር አናውቅም እኛ። እዛ በቃ እየኖረን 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 12 ዓመት ቆጠረ። ይሄ ልጅ ምንም ምንም ወፍም የለም። እኔም በቃ ቁጭ ብያለሁ። እነሱ ቤተሰብ ጋር አልሄድም፣ የትም አልሄድም። እሱም ከሄደ እናቱ ጋር አይገናኝም። ከመሀል አቋርጦ ይመጣል። እንደዚህ የሆነ በመሀል ደግሞ ሰይጣን እሱም አጠፋው፣ የእኔ ባለቤት ማለት ነው። እሱ በሆነ ምክንያት ጠፋ። ሲጠፋ አሁን ሶስት ልጆች
አስቡ። የኛው ለ12 ዓመት ጠፍቷል። ሲቀጠል ባለቤቷ ጠፍቷል። የት እንዳሉ አይታወቅም። እሺ።
እዛ አሁን ማለት ነው ሁለቱ ልጆች ወንድ ልጆችን ይዤ ቁጭ ብዬ እግዚአብሔር ብቻ እያልኩ ቁጭ ብያለሁ። ያ ልጁን ግን ከአይምሮ እሱ ስለጠፋ በቃ ይሄ የእሱ ዘመድ ነው ከኔ አይምሮ ጠፍቷል። በቃ ለምን የሚያነሳ የለማ። እሱ ቢኖር ነበረ የእሱ ኢቱ ልጅ ነው፣ ግን ለእኔ ብላ ነው ሰጠችው። እሱ ስጠፋ ልጁንም ረሳው ትለኝ ግን ማይረሳ እግዚአብሔር አለ ዙፋኑ ላይ በእውነት። ከዛ አሁን እሱ ከኔ ለይቶ የት እንደሚሄድ እኔ አላውቅም። ብቻ እንደ ሰይጣን ስልክ ብቻ ነው የሚደውልልኝ። የትም የትም እኔ ሁለት ልጆችን ብቻ እግዚአብሔር ጋር ነው የማሳድገው። አሁን 12 ዓመት ሙሉ ጠብቆ እኛም እየፈለገ እዚህ ጋር መጥቼ ዛሬ 4 ሳምንት ማለት ነው እዚች ጋር ቁጭ ብዬ ነበረ። ነቢይ ቶሚ ከረጅም ዓመት በፊት የጠፋብሽ ነገር እሱ እኔን እንዲህ መልክት አይደለም ግን ሳወጣ ልቤ የሆነ እንትን በቃ የሆነ ነገር ተሰማኝ። ከረጅም ዓመት ከቤትሽ ወጥቶ ጠፋ፣ በእግሩ ተራምዶ ይመጣል።
የምትለው ገንዘብ ጠፋ የምትለው ልብስ ጠፋ የምትለው እርሻ ጠፋ የምትለው ቤተሰብ ጠፋ የምትለው ስም፣ ዝና፣ ማዕረግ ዛሬ ምሽት ይመለሳል።
አዎ፣ እዚህ ጋር አሁን እኔ የእሱ ባለቤት ሆኜ የዚህ ልጅ ማለት ነው ጥሩ ነገር ቢሰራ እሷ ጥሩ እየሰራች ነው አልባልም። ምን አውቃለሁ የሀገር ሰው በቃ እነሱ እንደምንም ይበሉ፣ ልጄን ከእጄ ወስዶ እንዲህ አድርጎ ምናምን በቃ የፈለጋችሁ ይላሉ። ቢሉም ደግሞ እውነት አላቸው። ለእሱ ነግሬ እኔ ትቻለሁ በቃ። ከዛ እሱን ጠፋ።
ዛሬ 4 ሳምንት መልእክቱ መጣ። ቀጥይ።
ዛሬ 4 ዓመት።
4 ሳምንት ላይ መልእክት መጣልሽ እዚህ ቤት።
አራት።
ረዥም ጊዜ የጠፋ ነገር ተራምዶ ይመጣል ስል አሜን ብለሽ ወሰድሽ።
ይመጣል አለው። ከዛ ብቻ እኔ ብቻ ነኝ መሰለኝ አሜን ብዬ ወሰድኩ። ደነገጥኩ። እሱ ጠዋት ነው፣ ጠዋት ፕሮግራም ላይ ነው። ከዛ ቤት እየሄድኩ ነው መንገድ ላይ ስልኩንም አላቅም፣ ማን እንደሆነ አላቅም። ከዚህ ወጥቼ እየሄድኩ 8 ሰዓት አልሞላም እኮ ወደዚህ የከሳቱ ለመምጣት 8 ሰዓት አልሞላም። ስልክ ተደወለ። Hello ታደለች ነኝ። አዎ ታደለች ነኝ። ማን ልበል አልኩ። ከዛ የሆነ ዘመድ ይፈልግሻል አለ። አና እኔ ዘመድ የለኝም፣ ዘመድ የሚባል አልፈልግም አልኩት። ታይ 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 የቆይ ከአንቺ ቤት ወጥቶ የጠፋ ነገር የለም አለ። ጌታ ምስክር። እንደዛ እሱ ለካ ይዞ 12 ዓመት ይዞ የሄደው ሰውየው ነው። ከዛ እኔ ደነገጥኩት። ወይኔ አስራት ይሆናል ብዬ በቃ መንገድ ላይ ወደኩት። ከወደኩት በኋላ እንግዲህ አሃ ለካ አሁን ሰምቼ አሁን መጣ ይሄ ቃል።
ነው።
ከዛ እያልኩ እንዴ አሁን ተነግሮ አሁን እግዚአብሔር ብዬ መንገድ ላይ ተንበረከኩ፣ ጸለይኩ፣ ደነስኩ። እንዴ እብድ ናት እንዴ በቃ ምንም ይሁን በቃ አሁን ባዶ እጅ አንቺ ጋር አልሄድም ብሎ የሆነ ነገር ይዞ ሊመጣ በቃ ተመልሶ
ባዶ እጅ አይመጣም። አሜን። ተገኝቷል። አሁን ተገኝቷል።
ተገኝቷል።
ለስንት ዓመት የጠፋው?
12። ዛሬ አርብ፣ ትናንትና አርብ ሳምንት ነው። ያው ኮንታል ስንዴ ጭኖ ከዛ
ምክንያቱም ምስክርነት ሲሆን ጨርሰሽ መስኪን።
ሌላም አለ፣ ሁለት ነው እንግዲህ።
አዎ፣ የራስሽን ንገሪኝ።
የራሴ አንድ ቀን
ልክ ይህን ቲሸርት ተጸልዮልሽ ከተሰጠ በኋላ ለብሰሽ ምንድን ነው የለቀቀሽ?
ይሄ ልጅ የኔ ልጅ ዝም ብሎ እሱ ለእኔ አስቦ አይደለም ቤት ውስጥ ከዚህ ሄደን እኮ ነው። ከዛ የአንተ ስልክ ይዞ ዝም ብሎ ይደውላል። ምን አሁን ከ church አይደለ የመጣው ለማን ነው? እባክህ ለነቢይ ቶሚ ልደውል እንደው ለአባቴ ጉዳይ ይላል። እሺ ደውል አልኩት እና ቁጭ አልኩት። እሱ ለጸሎት የፈለገው ለአባቱ ነው። ግን ቶሚ ገና አፉን ሲከፈት ምንድን ነው አለው? ሶፊያ ማናት? ሶፊያ ማናት አለ። ስንት ጊዜ ነው? 15 ቀን ሆኗል መሰል። ከዛ ሶፊያ ማናት አለ። እንዴ ምን እያለ ሶፊያ እናቴ ላሉ ምንድን ነው አንተ
እና ያንቺ ሴት እሺ ከፋል ናይ ወገደው ይሄን ተናገር። ልጅሽ ተፈውሷል፣ ያ ተፈውሷል። Already አዲስ ነገር ሆኗል። በአንቺ ህይወት የሆነው ብቻ ተናገር።
በእኔ ህይወት ላይ ዛሬ 3 ዓመት ነው የሆነ church ስም አልጠራም። እስከ ሐዋሳ ድረስ ሄደን ነበረ። እኔ ባለቤት ልጆችን ይዤ ሄጄ ነበረ። በዛም ቦታ እንደዚህ አይነት ጸሎት ተጸለየ። በቃ ክንን ነው የሚበላው እኛ እኔ አልዋሽም። እየበላን ተጸለየ። ከዛ
ቆይ ቆይ፣ አሁን አታፍ አትበል እናት። እኔ እኮ መልእክት ነው የማመጣው። ምክንያቱም እዚህ ከተማ ላይ ያለው የተኛው ችግር ከእናንተ በላይ ሊሆን ይችላል። እኔ ከሚጠራውና ከአምላክ በታች ነው። ስለዚህ ታምናለህ፣ ይሆንልሃል። ምና የታመምሽው ምንድን ነው? ምን አይነት ቃል ወጣልሽ? ምንድን ነው የሆነው?
HIV ነው የሚማር።
HIV ያምሽ ነበር። ለስንት ዓመት?
በትንሽ ታናሹ ልጁ አመቴ ማለት ነው።
እሺ።
7 አመቴ ማለት ነው።
እሺ።
ከዛ በዛ ምክንያት ቤት ያለው ወንበር ሽጬ ወደ ሐዋሳ ገባው። የሆነ church ገባው፣ ተጸለየ፣ ተፈውሰናል ብለን መጣ። ከዛ ከመጣ በኋላ ምንም በቃ እኛ ጥርጣሬ ምን ይሁን እኔ ብቻ አላውቅም። በዛ ምክንያት ነው ባለቤት የጠፋው ራሱ ማለት ነው። ከዛ እግዚአብሔር እያልኩ ቁጭ ብዬ ነበር።
አይዞሽ።
ለእግዚአብሔር ብቻ እየነገርኩ ለማንም አላወራሁም፣ ለቤተሰብም አላወራሁም ነበር። ግን እስከ ሐዋሳ ዕቃ ሽጬ ሄጄ ያልሆነ ነገር እዚህ ቤት በቤት ቁጭ ብዬ ስልክ ደውሎልኝ ቀንበር ተሰበረ አለኝ።
Amazing, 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 amazing። ክብር አምጣ እባክህ ለጌታ። ሃሌሉያ። ሃሌ ሃሌ። ልክ ቀንበር ተሰበረ ሲባል ለ7 ዓመት መድኃኒት የወሰድሽ የነበርሽበት HIV ምን ሆነ?
ተሰበረ፣ በቃ ተሰበረ።
የት እንዳታውቅም ተነቀለ።
ኢየሱስ ነው የነቀለኝ። ኢየሱስ ብቻ ነው። እኔ እሱን በተግባር አይቼ እመሰክራለሁ እያልኩኝ በቃ ባዶ እጅ አልመጣም ብሎ ሄዷል። በቃ እንመጣለን ይሄ ትምህርት ሲዘጋለኝ እሺ ብዬ እየጠበኩ ቁጭ ብያለሁ። ዛሬ አርብ፣ ትላንትና አርብ ሳምንት ነው። ያው ኮንታል ስንዴ ጭኖ ከዛ
ይገባል። ለኢየሱስ ክብር፣ ክብር ይገባል። አምጡለት። በረከቱን ጭኖ፣ በረከቱን ጭኖ፣ በረከቱን ጭኖ፣ ሸክሞ፣ በረከቱን ጭኖ ሸክሞ ዛሬ ማታ፣ ነገ ጠዋት፣ ከዛም ከሰዓት አይሱዙ አዙሮ ወደ አንዱ ውይ አማራጭ የለማ። ከዚህ በላይ አማራጭ የለም። እኔ አብድለታል። ለመሰለህ የ12 ዓመት ልጅ እሷ ቤት ሲኖር በነበረበት ጊዜ የበላው ምግብ ምላሽ ይዞ፣ የዋሸችበትን እውነት አድርጎ፣ የኃጢአትን ቀንበር ሰብሮ፣ 12 ዓመት የጠፋ ልጇን እዚህ ቤት ቃል ወጥቶ ተሸክሞ ነዶ እንደመጣ ቤታችሁ ላይ የጠፋባችሁ በረከት ዛሬ ምሽት ነዶ ተሸክሞ
ሁለተኛው ደግሞ አሁን 6 ዓመት ልጅ አለኝ። ምንም አላውቅም። ትምህርት ቤት ባዶ እጅ ወደ ሚሳ ይዞ ነው እየሄደ ነበረ። መጀመሪያ ሚሳ የዛን ቀን አላሰብኩትም፣ ባዶ ይዞ። ከዛ ከትምህርት ቤት መጣ። ዳግም ሚሳ ብላ አልኩት። አይ ትምህርት ቤት በልቻለሁ አለ። ምን በላ አልኩት። የሆነ ምግብ በቃ በልቻለሁ ጓደኛዬ ጋር አለ። እሺ በቃ አልኩትና እራት ሰዓት ደረሰ። ዳግም እራት ብላ፣ በላ እኮ ትምህርት ቤት አለ። እሺ አልኩትና አሁንም አደረ። ጠዋት ቁርስ ብላ፣ በቃ እኔ ጠግቤያለሁ። ምን ሆነ? ለ3 ለ2 ቀን የሚበቃ ምግብ ነው እንደ በላው? ዳግም ምን ሆነ ነው? ምን ልግዛልህ አልኩት። ምንም አትግዢ አልበላም። ማን ጋር ነው የበላው? የሆነ ትምህርት ቤት የሆነ ልጅ አለ፣ እሱ ስጠራው በቃ እሺ እግዚአብሔር አንተ ታውቃለህ ብዬ ስራ እሄዳለሁ። ትልቁ ልጅ እሱ ጋር ነው ያለው። 3 ቀን ደረሰ። ይሄ ልጅ ሆዱ ሄዶ ጀርባው ይዟል። እኔም ሐኪም ቤት ብወስድ እነሱ ዝም ብሎ ኮምፒውተሩ ነካ አድርጎ ብር ነው የሚልኩት። የትም አልወስድም፣ የትም አልሄድም። የዛን ቀን ሮብ ነው፣ የፕሮግራም አልነበረም። እንደዛ እያልኩ 3 ቀን ሆነ። እዚህ church መጣ። ከመጣም በኋላ ይሄ ታላቁ ልጄ እዚች ጋር አፈር ይዞ ሄደ ወደ ቤት። አሁን እሱ ሶስተኛው ቀን ነው። የትም አልወሰድኩም። ጌታ ምስክር፣ ምንም ነገር አልሰጠውም። ቁጭ ብሎ ሆዱ እንዲህ ተጣብቆ አለ። እግዚአብሔር አንተ ሰጠህ ከሆነ
ለ3 ቀን ምግብ ውሃ ሳይበላ ሳይጠጣ የቆየው።
3 ቀን በቃ 3 ቀን እግዚአብሔር ማቆም። ከዛ ማታ የሆነ የዛን ጊዜ እዚች ጋር የሆነ ቃል ወጥቷል። ያው እንዴ እሱ የሆነ ነው እንደ ያልኩት የሆነ ነቢይ አንድ ቤት ውስጥ አደገኛ ተቅማጥና ትውከት ይለቃል፣ እዛ ሰዓት አትፍሩ ምናምን እያለ ነበር። ወይኔ በእኔ ቤት መጣ እንደ ያልኩትና ደነገጥኩ። እሱ ነገር መጣብኝ። ጌታ እኔ ያለሁበት ግቢ ሙስሊም ግቢ ነው ያለው፣ ማንም የለኝም ከአንተ በስተቀር አንተ ታውቃለህ አልኩትና በርን ዘግቼ እነሱ ጋር ቁጭ ብዬ ጸልያለሁ። ከዛ አርብ ቀን እዚህ መጣ። ይሄ ልጅ አፈር ይዞ ሄደ። እባክሽ ዝም በያለና አፈሩን በሃይላንድ የሆነ ወንፊት አለ፣ በወንፊት ጠጠሩን እንትን ብሎ ዱቄቱን የደቀቀው ማለት ነው።
አጣርቶ።
አጣርቶ በውሃ ብጥብጥ አድርጎ እንካ ዳግም ይችን ጠጣ አለ። ግጥም ብሎ ጠጣ አድርጎ በጌታ በኢየሱስ ብሎ ጠጣ። ከዛ ከጠጣ በኋላ አሁን እሺ ትበላለህ? አይ አልበላም፣ ቆይ ልተኛ ልተኛ። እሺ ተኛ አልኩ። ትንሽ 30 ደቂቃ ከተኛ በኋላ እያለ ተነሳ። ምን እየሆንክ ነው? ማስታጠቢያ ሰጠው። ወጣ። እንግዲህ የሚወጣው ምን እንደሆነ አይታወቅም።
ክብር ያለው ሰው አለ ወይ? አስታውከው።
አዎ ልጁ በጥብጦ ሰጠ። ምን ስጠው፣ ጸልይና ስጠው አልኩት። የጦሚ አምላክ እያለ እየጸለየ ጠጣ ብሎ ሰጠው። ከሰጠው በኋላ ጠጣ ልጁ ግጥም አድርጎ ጠጣ። ግማሽ ሃይላንድ ነው። ከዛ ከጠጣ በኋላ ተኛ። ትንሽ እንደ እንቅልፍ ወሰደው። ከዛ በኋላ ታደ ታደ እያለ ሆዱ እንዲህ ይዞ ተነሳ። ማስታጠቢያውን ጠጋ አድርጉት። የሆነ አረንጓዴ ነው ትል ነገር በቃ የሆነ ነገር አለ ወጣ እንዳለ ማስታጠቢያ ሙሉ ነው የወጣው። ከዛ በኋላ ትንሽ ቆይቶ ውሃ ምናምን ረጨው። ከዛ በኋላ አባቴ አሁን 5 ሰዓት ከምሽቱ እኔ ለማንም አልደውልም፣ ለነቢይ ለመደወል ብሬ ስልኬ ላይ የለኝም። አሁን በዚህ ሰዓት የትም አልወጣም አልኩትና ቁጭ ብያለሁ። ትንሽ ቆይቶ ቴሌቪዥን አለ ከፈትኩት፣ እዩን ከፈትኩት። ከዛ እያየ እኔ እኮ እራበኝ ትንሽ ነገር ስጪኝ አለ። 5 ሰዓት ላይ ምን አለ ምን ሰራ?
እራት አለኝ አለ እኮ ምን ትበላለህ አልኩት። እሱ ከወጣ በኋላ ነው ውሰድና ሽንት ቤት ድፋ ትልቁ ልጅ ያልኩት። እሱ ደፋው። ከዛ እግዚአብሔር ይሰራል አልኩት እና ቁጭ ብዬ ትንሽ ቆይታ በኋላ በቃ ምንድን ነው እራት የበላችሁ ስጡኝ አለ። ትበላለህ እንደ አዎ ብላለሁ። ንጹህ ውሃና ደግሞ ምግቡ ሰጣው። አንድ ሁለት ጉርሻ ጎረሰ። ከዛ ተኛ። በዛው ላሽ ብሎ አደረ። ጠዋት ሰላም ነው። ቁርሱን
ተፈወሰ። ክብር ያለው ሰው ነው።
HIV ነው የሚማር።
HIV ያምሽ ነበር። ለስንት ዓመት?
በትንሽ ታናሹ ልጁ አመቴ ማለት ነው። 7 አመቴ ማለት ነው። ከዛ በዛ ምክንያት ቤት ያለው ወንበር ሽጬ ወደ ሐዋሳ ገባው። የሆነ church ገባው፣ ተጸለየ፣ ተፈውሰናል ብለን መጣ። ከዛ ከመጣ በኋላ ምንም በቃ እኛ ጥርጣሬ ምን ይሁን እኔ ብቻ አላውቅም። በዛ ምክንያት ነው ባለቤት የጠፋው ራሱ ማለት ነው። ከዛ እግዚአብሔር እያልኩ ቁጭ ብዬ ነበር።
አይዞሽ።
ለእግዚአብሔር ብቻ እየነገርኩ ለማንም አላወራሁም፣ ለቤተሰብም አላወራሁም ነበር። ግን እስከ ሐዋሳ ዕቃ ሽጬ ሄጄ ያልሆነ ነገር እዚህ ቤት በቤት ቁጭ ብዬ ስልክ ደውሎልኝ ቀንበር ተሰበረ አለኝ።
Amazing, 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 amazing.